ስለ ጥበብ ነው። ሁለት አይነት ጥበብ ነው የምንመለከተው። እንዳልኩት የያዕቆብ መልእክት it's all about እውነተኛ እምነት ስራ ላይ የሚደረግ ነገር ነው። ዛሬ የምንኖረው እውቀት በበዛበት ዘመን ላይ ነው ያለነው። Information በእጃችን ነው ያለ። ሁሉ ነገር ካያችሁ አሁን አንድ ነገር ብንፈልግ ቶሎ ብለን ጉግል ቴክኖሎጂ ስላለ ጉግል ላይ ወጥተን ማግኘት እንችላለን። እንማር ብንል ትምህርት ቤት መግባት የማያስፈልገን በተለያየ ነገር ማግኘት እንችላለን። የምንፈልገውን ነገር በእጃችን ነው ያለው። ግን ስንቶቻችሁ ታውቃላችሁ እውቀትና ጥበብ አንድ አይነት እንዳልሆነ? ጥበብ ይለያል። ጥበብ በቀላሉ የሚገኝ ነገር አይደለም። እውቀት information ነው፣ fact ነው። ጥበብ ግን ያንን እውቀትን ይዘን apply የምናደርግበት ነው። Is applying that knowledge። እንዴት ነው ያን የያዝነው information apply የምናደርገው? እና ሁላችን እውቀት ያስፈልገናል። በኑሯችን ጥበብ ያስፈልገናል። እንዴት ነው ልጆቻችን የምናሳድገው? ይሄ ራሱ ጥበብ ነው። እውቀት ሊኖረን ይችላል። በቪዲዮ በማዳመጥ ወይም ሰውን social media ሰው በሚለቀው በማዳመጥ እንደዚህ አድርጉ እንደዚህ የሚለው መስማትና information መሰብሰብ በጣም ቀላል ነው። ያን information ይዘን እንዴት ነው የምናደርገው የሚለው ነው። እዛ ላይ ነው ጥበብ የሚያስፈልገው። እንዴት ነው ቢዝነሴን የምሰራው? እንዴት ነው ትምህርት ቤት የምማረው? ምንድን ነው ማጠናው? እንዴት ነው ይሄ ነገር የሚጠቅመኝ ለህይወቴ፣ ለ family? የፈለጋችሁት ነገር በሉ። ጥበብ በጣም አስፈላጊ ነው። ለዛ ነው እግዚአብሔር ቃል ምን ይለዋል? ጥበብ ከሁሉ በላይ ነው ይለዋል። ምሳሌ 4:7 ላይ እንደዚህ ይላል፣ ጥበብ ታላቅ ነገር ናት፣ ስለዚህ ጥበብን አግኛት ይለናል። ምንን አግኛት? ጥበብን አግኛት። ያለን ሁሉ ብታስከፍልህም ማስተዋልን ገንዘብን አድርጋት ይላል። ይኸው ያስከፍላል ጥበብ። ሁሉ ነገር ቢያስከፍልህም ማስተዋልን ፈልግ ይላል። ንጉሥ ሰለሞን ቤተ መቅደሱን ከሰራ በኋላ እግዚአብሔር አንድ ነገር ጠየቀው። ምንድን ነው ያለው እግዚአብሔር? እንድሰጥ የምትፈልገውን ሁሉ ጠይቅ አለው። የፈለግከውን ነገር ጠይቅ አለው። ምንም ነገር limit አላደረገውም። የፈለገውን ጠይቅ አለው። ንጉሥ ዳዊት ጥበብን ጠየቀ። ከሁሉ የሚበልጠውን ጥበብ ጠየቀ። ለዛ ምን ይላል እግዚአብሔር ቃል እዛ ላይ ምን ይላል? እግዚአብሔር በዛ ተደሰተ ይላል። ተደስቶ ነበር ስለጠየቀው። ምክንያት ትልቅ ነገር ነው የጠየቀው። ሀብትን አልጠየቀም፣ ቤትን አልጠየቀም፣ ትዳር አልጠየቀም፣ ልጆች አልጠየቀም። Maybe ልትሉ ትችላላችሁ፣ ይሄ እኮ ንጉስ ነው፣ ሁሉ ነገር በእጁ አለው ልትሉ ትችላላችሁ። እውነት አለው። ከዛ በለጠ ምን መጠየቅ ይችል ነበር? በጣም enemy ዎች ነበሩት አይደል? ጠላቶች ነበሩ። አባቱ ማየት እንችላለን። ንጉስ ዳዊት ስንቱን ያሳደደ፣ ከራሱ ከቤቱ እንኳን የወጡ አሉ። ወንድሞቹ እንኳን ያሳዱት ነበረ ሰለሞን። ጠላቶቼን አቁምልኝ ማለት ይችል ነበረ፣ ወይ አጥፋልኝ ማለት ይችል ነበር። ግን አልጠየቀም። ይህን ነገር የጠየቀው በጣም ትልቅ ነገር ነው የጠየቀው። እግዚአብሔር ያስደሰተው ይህንን ነበረ። ምንድን ነው እሱ? ጥበብን ስጠኝ አለው። ስለዚህ ጥበብን ስለጠየቀ እግዚአብሔር ያልጠየቀውን ነገር ሁሉ አሟላለት። ልክ እንደ ሰለሞን ያዕቆብ ምዕራፍ 1:5 ላይ እንደዚህ ይለናል፣ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በግልስና ለሁሉ የሚሰጠውን እግዚአብሔር ለምኑ ይሰጣቸዋል ይላል። ምንድነው? ጥበብን ጠይቁ ነው የሚለው ያዕቆብ። ለዛ ነው ያዕቆብ ማለት የጥበብ መጽሐፍ ማለት ይቻላል። እንደዛ ነው ደግሞ የሚሉት። በአዲስ ኪዳን የጥበብ መጽሐፍ ይባላል። ምክንያቱም ጥበብ የሞላበት ነው። እስካሁን ድረስ ያየንበት በጣም የሚያስገርም ያዕቆብ የተናገራቸው ጥበብ የሞላበት ነገር። እንዴት ነው ህይወታችን መኖር፣ በመከራው ስናልፍ እንዴት ነው መሆን ያለብን? በቤተክርስቲያን ስንሰበሰብስ እንዴት ነው እርስ በርሳችን treat መደረግ ያለብን? በዛ ውስጥ ጥበብ ነበር የሚናገረው። አሁንም እንደገና መልሶ ስለ ጥበብ ነው የሚናገረን። እንመልከተው። ቁጥር 13 ላይ ምን ይለናል? ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? በጥያቄ ነው የሚጀምረው። እስቲ ንገሩኝ እያለ ነው። ማን ነው ጥበበኛ? እጅ አውጡ እያልኩ አይደለም። እጅ አውጡ እያለም አይደለም። ጥበበኛ ማን ነው? ለማወቅ ትፈልጋላችሁ? እያንዳንዱ ስለዚህ ጥያቄ የሚመልሰው መልስ የሚያተኩረው ህይወታችን ምን ላይ ነው ያለው? በሰማያዊ ነው ያለው? በምድራዊ ያለው? መልሱ ይለያያል። አይኖቻችን ህይወታችን በምድር ላይ የተመሰረተ ነገር ከሆነ የምንመልሰው መልስ የተለየ ነው። ምን አይነት ጥበብ እንደምንመለከት ዛሬ እናየዋለን። ምድራዊ ጥበብ እንመለከታለን፣ የሰማያዊ ጥበብ እንመለከታለን። ህይወታችን በሰማይ ላይ የሚያተኩር ከሆነ መልሳችን በሰማይ ያለውን ነው ጥበብ የምናውቀው። የምንመልሰውም በዛ ነው። ግን እንዴት ነው የምናውቀው? እዚህ ላይ የሚናገረን ያዕቆብ ጥበብንም በድርጊት ላይ አሳየኝ ነው የሚለው። በስራ ላይ አሳየኝ። ጥበብ ብቻ አለኝ አትበል፣ አዋቂ ነኝ አትበል።
በስራ ላይ አሳዩኝ። Show me with your life። እንዴት ነው የምትኖረው? በጥበብ እየኖርክ ነው ወይ? አንድ ሰው ጥበብ ሊኖረው ይችላል፣ ግን የማይኖረው ከሆነ እውነት ያ ሰው ጥበብ አለ ወይ? እምነት አለኝ ብሎ ግን እምነቱን ስራ ላይ የማያውለው ከሆነ ያ ሰው እምነት አለው ያስጠይቃል አይደል? እንደዛ ነው የሚጠይቀው። See, ያዕቆብ he doesn't care about ስለ ሀብት ምንም አይመስለውም። ስለ success ወይ ስለ ስኬት፣ ስለ ዓለም ስኬት ወይም ስለተማርን ወይም ሁሉ ነገር ስላለን ለእሱ ምንም አይመስለውም። እሱ የሚፈልገው ድርጊት ነው፣ ማየትን ነው የሚፈልገው። የት አለ? የት አለ ይህ ስራ? ጥበብን በተግባር ላይ ማየት ይፈልጋል ያዕቆብ። ስለዚህ ምንድነው የሚለው እዚህ ላይ? Show me your wisdom by the way you live። በአካሄድ አሳየኝ። ጥበብን በአካሄድ፣ አስተዋይነትን በአካሄድ አሳየኝ። ስለዚህ እስቲ እንመልከት። የጥበብን ጥራት የሚፈትኑ ሁለት ነገሮችን እናያለን። እዛው ቁጥር 14 እንመለከታለን። ምንድን ነው የሚለው? ስራውን ከጥበብ፣ ቁጥር 13፣ ስራውን ከጥበብ በሆነ በመልካም አኗኗር ያሳየዋል ይላል። መጀመሪያ በምን ያሳየዋል? በመልካም አኗኗር ያሳይላል። በአኗኗር are you living like እንደ wise ሰው ነው ወይ የምትኖረው? Are you making wise choices? መልካም ነገር እያሳየክ ነው ወይ? በመልካም አኗኗር አሳየ ካለ በኋላ ቁጥር 14 ላይ ነገር ግን መራራ ቅናትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ እውነትን አታካሂዱ ይለናል። ተመልሼ ልናገረውና የቁጥር 14 በደንብ አብራራዋለሁ። I wanna read it በእንግሊዝኛ። በአማርኛ የመልካም አኗኗር የሚለው በደንብ የሚገልጠው አይመስለኝም። ምንድነው የሚለው በእንግሊዝኛ? Wisdom by good behavior and gentle deeds ነው የሚለው። መልካም ባህሪ የሚለው እንግዲህ good behavior, by good behavior and gentle deeds ነው የሚለው እዚህ ላይ። ምንድነው እሱ መልካም ባህሪ የሚያመለክተው? የተለወጠውን አማኝ አኗኗር ነው የሚያሳየው። ማንነታችን ክርስቶስ ከተቀበልን በኋላ የምናደርጋቸው ነገሮች ናቸው። ወደ ክርስቶስን ስንመስል ክርስቶስ ያደረገውን ነገር እናደርጋለን። እግዚአብሔር እንታዘዛ። ይሄ ሰው እግዚአብሔር የሚታዘዝ ሰው ነው፣ ታዛዥ ነው። ያ ምንድን ነው? Already ያየነው ነው። Already cover ያደረግነው ነው። ምዕራፍ 2ን ሄደን እንኳን ስንመለከት በአንደበቱ በቃ እግዚአብሔር የሚታዘዝ ሰው፣ ከአፉ ክፉ የማይወጣ፣ መራራ ነገር የማይወጣ፣ ሰውን የማይረግም፣ ሰውን በቃ የማያሳዝን ሰው። ሌላው ደግሞ እድል የማያደርግ ሰው፣ favoritism የማያሳይ ሰው፣ ሌላ ሰው የማያዳላ ታዛዥ። ይሄ ነው በቃ መልካም የሚለው ያዕቆብ ይህን ነው። ሌሎች የሚረዳ፣ የማያዳላ፣ ወላጅ የሌሏቸውን አባትና እናት የሚረዱ ሰዎች፣ እንደዚህ በቃ በስራ ላይ የሚያውል፣ መልካም ስራ የሚያደርግ ሰው ነው ለእሱ አስተዋይ ሰው። በህይወቱ ነው የሚታየው፣ በአግባሩ ነው የሚታየው አስተዋይ ሰው ወይ ጠቢብ ሰው እንጂ በአነጋገሩ አይደለም። ለእሱ ይሄ ነገር እውነትን ያንጸባርቃል ወይ? ሰውየው ሲራመድ አካሄዱ ስትመለከት ያንጸባርቃል። ዛሬ ራሳችን እንድንመለከት ነው የምፈልገው። ስንቶቻችን አዋቂ ነው የምንለው? ስንቶቻችን አስተዋዮች የምንለው? ሁላችንም እንላለን እኔ አዋቂ ነኝ፣ ወይም በሁሉ ነገር ባይሆን በአንድ ሀሳብ ላይ እኔ አስተዋይ ልንል እንችላለን፣ ወይ በምግብ ላይ አስተዋይ ልንል እንችላለን፣ በዚህ ላይ አስተዋይ ልንል እንችላለን፣ በቃሉ ላይ አስተዋይ ልንል እንችላለን። በተለያየ ነገር እናየዋለን ደግሞ አይደል? በአሁኑ ሰዓት በጣም ቴክኖሎጂ የበዛበት ነገር ስለሆነ በጣም bombarded እንሆናለን። በቲቪ ስንመለከት እንደዚህ ብሉ ይሉናል፣ እንደዚህ ልበሱ ይሉናል፣ እንደዚህ አድርጉ ይሉናል። በቃ የማይሉን ነገር የለም። ሰው ወጥቶ እኔ እንደዚህ ነኝ ብሎ እንደዚህ ብትኖሩ እንደዚህ ብታደርጉ ይለናል። ሁሉም ሰው አዋቂ ነው። ይሄ ነገር ግን ያዕቆብ አያስገርመውም። አያስገርመውም። መልካም ባህሪው ተግባሩ በእግዚአብሔር ቃል ላይ የሚታዘዝ ነው። በእግዚአብሔር ቃል ላይ የቆመ የሚያረግ ሰው ነው መልካም ባህሪ የሚገለጥለት። እና ምንድን ነው የሚለው? ይቀጥልና ይተረትርልናል ወይም ይናገርልናል፣ ይለየዋል። የምድራዊው ነገር ዓለም የሚባለው ነገር ሁላችን የሚመስለን ነገር እና የእግዚአብሔር ከሰማይ የሚመጣው ጥበብ ደግሞ እንመልከት። ቅድም ያነበብኩት ከቁጥር 14 ላይ ነው የሚናገረው። አንድ ሰው እኔ አስተዋይ ነኝ ካለ ነገር ግን መራራነት ካለ፣ ምቀኝነት፣ ቅናት፣ ራስ ወዳድነት በልቡ ከያዘ ያ ሰው ጥበበኛ አይደለም ወይ አስተዋይ አይደለም። ይሄ ነገር በልቡ ከያዘ ይህን የሚለው እርሱ ራሱ መኩራትም የለበትም በዛ ላይ። He should not be boasting።
መካድም የለበትም ያን ነገር። እና ይሄ መራራ፣ ይሄ ራስ ወዳድነት የሚለው፣ መራራ ቅንነት የሚለው እስኪ እያንዳንዱ እንመልከት፣ በጣም አስፈላጊ ነው። እዚህ ላይ የሚገልጠው መራራ ቅንነት ይለዋል። ይህ ቅንነት የሚለው jealousy በእንግሊዝኛው የሚለው የሌላ ሰው ንብረት ወይ ባህሪ ወይም success ስኬትን ወይ ገንዘብ መመኘት ማለት ነው። መቅናት አይደል? አንድ ሰው ያለውን ነገር መፈለግ፣ desire ማድረግ፣ ልብሱን ያን ነገር ፈልጋለሁ። ቀጥሎ ቅናት ደግሞ አይለውም። በጣም የሚገርመው መራራ ቅናት ይለው። በጣም ነው strong word ነው። ይሄ bitter jealousy በእንግሊዝኛው ይሄ acidic የሆነ ነው። አሲድ ነው፣ ውስጥን የሚበላ ነገር ነው። አያስተኛም። አልፈንበታል ሁላችንም ብዬ አምናለሁ። We're human being, ክርስቲያኖች ብንሆን በዚህ ውስጥ አልፈናል። አሁንም የምናልፍ ሰዎች አለ እና ይህን ነው የሚናገረው። ይሄ ነገር አስተዋይ ሰው አይደለም እንደዚህ የሚያስብ ሰው እያለን ነው። እና ራሳችን እንድንመረምር ነው ያዕቆብ የሚፈልገው። መራራ ምቀኝነት is dangerous, is deadly። እንቅልፍ ያሳጣል። ያን ነገር ካላገኘውኝ ሶስት ስራ መያዝ አለብኝ። በቃ እዛ ሶስት ካልደረስኩ፣ አንዳንድ ጊዜ እኮ ሶስት ፎቅም አያስፈልገንም፣ ግን ለሰው ለማሳየት የምንሰራ አይደል? ከዛ ከእንትና ከላይ በልጣለሁ ብለን ቤት ሄደን ኢትዮጵያ ልንሰራ እንችላለን። ለማሳየት እኮ ነው። ይሄ እኮ jealousy ነው። እንደዚህ አይነት አስተዋይ ሰው አይደለም እያለ ነው። አስተዋይ ሰው አይደለም። እንደዛ መራራ ቅንነት የምናየው በዮሴፍ ወንድም፣ በወንድሞች ማየት እንችላለን። ዮሴፍ አባቱ በጣም ስለሚወደው they were jealous of him። በጣም ቀንተውበት ነበረ። የተነሳ በጣም ስለቀኑበት ይኸው ሸጡት፣ ለመግደል ያን እንኳን ተነሱበት። የቃየንና የአቤልን ታሪክ ማየት እንችላለን። እግዚአብሔር የቃየን መስዋዕት ስላልተቀበለ ወንድሙ በቅናት ገደለው። ይህን ያህል መጥፎ ነው ቅናት። ይህ እንደዚህ አይነት ሰው አስተዋይ አይደለም እያለ ነው። በዛ ይሆናል እኛ እውቀት ለማግኘት የምንፈልገው፣ ስኬት ለማግኘት የምንፈልገው ግን ነው አይደለም። በአማኞች ውስጥ፣ በቅዱሳን ውስጥ እንደዚህ አይነት መገኘት የለበትም። ያው እምነትን በስራ ላይ ማዋል ይሄ ማለት ነው። ይሄ ነገር ማስወገድ አለብን። ተቀየሩ እያለን ነው የነገራቸው። ተቀየሩ። በዛን ጊዜ የሚመላለሱ ሰዎች ጌታን የሚያውቁ ሰዎች ናቸው። እንደኛ የሚሰሙ ናቸው። That's your old life። ክርስቶስን ካወቅን በኋላ አዲስ ፍጡር ነን። የክርስቶስን መምሰል አለብን። እሱ ማንጸባረቅ አለብን። በክርስቶስ ውስጥ ቅንነት አይገኝም፣ መራራነት አይገኝም። ሌላ ሁለተኛ የሚለው ራስ ወዳድነትም አይገኝም። ይሄ ደግሞ ራስ ወዳድነት የሚለው ደግሞ በቃ ፍላጎቶች ለማሟላት የምንሯሯጠው ነገር ነው። It doesn't matter what others are thinking or feeling, we'll step on them. በቃ እዛ ለመድረስ ሰውን እንደፈለገ እናደርጋ እናመናጨቃለን። Sorry about አማርኛ ግን it doesn't matter whom we get to step on to climb the ladder. ብዙ ጊዜ የምናየው በቤተክርስቲያን እናየዋለን። ይህም እንትን አይለንም። እኛ ክርስቲያኖች ስለሆነን እንትን አንልም ማለት አይደለም። We are free from this ማለት አይደለም። ነፃ አይደለን ማለት አይደለም። አንዳንዶቻችን ፈውስ ያስፈልገናል ከዚህ እውነት እግዚአብሔር ደግሞ ይፈውሰናል። ቃልም ላከ ፈወሳቸው የሚለው ዛሬ የምትፈወስ ነፍስ አለች። ከዚህ ከቅናት የምትወጣ ነፍስ አለች። ከራስ ወዳድነት የምትወጣ አለች። ሃሌሉያ። ዛሬ በቤተክርስቲያን እንኳን ስንመለስ፣ ዘማሪዎችን ብንመለስ፣ singers፣ preachers ን በሏቸው፣ missionaries፣ በቃ አስተማሪዎች ሁሉ መድረክ ለመያዝ ነው የሚሮጡት። እውነት እውነት ለክርስቶስ የሚኖሩ በጣም ትንሾች። እኔ አሁን ስለ ጸጋ አይደለም የማወራው፣ እግዚአብሔር ጸጋውን ለቋል። አሜን። እግዚአብሔር ስም የተባረከ። ጸጋ በጣም ያስፈልገናል። ፓስተሮችን አምጥቷል እግዚአብሔር፣ ዘማሪ ሁሉም ለቆልናል። ግን እነማን ናቸው እውነተኛ ለራሳቸው ግድ የማይላቸው ለሌሎች ግድ የሚላቸው እነማን ናቸው? ታውቃላችሁ? በህይወታችሁ ራሳችን እኔ እንደዛ ነኝ ወይ ልበል። እኔ ራሴ እየጠየቅኩ ነው። ይሄ ሳጠና ራሴ ነው የምጠይቀው ያለሁት። ስለሌሎች የሚያስቡ አሉ ወይ? ሁሉም የራሱን ቦታ ይፈልገው፣ የራሱን መድረክ ይዞ ቁጭ ለማለት ይፈልገው። አንዱ ለአንዱ አያስብም። የኔ position ነው የሚለው። እግዚአብሔር አላስቀመጣቸው ማለት አስቀምጧቸዋል በዛ position። ግን እውነት መልካም ስራ እየሰሩ ነው ወይ? መልካምን ነገር እየዘሩ ነው ወይ? እሱን ነው ያዕቆብ እዚህ ላይ የሚጠይቀው። አስተዋይ ሰው ስለ ራሱ ብቻ ነው የሚያስበው። ስለ ራሱ ብቻ ነው። አስተዋይ ያልሆነ ሰው፣ ይቅርታ፣ አስተዋይ ያልሆነ ሰው ስለ ራሱ ብቻ ነው የሚያስበው፣ ግድ አይለውም ስለሌላው። እና እግዚአብሔር ቃል ምን ይላል? ፊልጵስዩስ 2 ከቁጥር 3 4 ላይ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ ይላል። ሌሎችን በምን ከእናንተ እንደሚሻሉ በትህትና ቁጠሩ። ከአጠገባችሁ የሚቀመጠው ሰው church አትናቁት። ነገ ፕሬዚደንት የሚሆን ሰው ነው፣ አትናቁት። ነገ ፓስተር የሚሆን ሰው አትናቁት። ነገ ከሱ ገንዘብ የምትጠይቁት ሰው ነው። በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። በቃ ለራሳችሁ self importance፣ ራስ promote ለማድረግ አትመኙ ነው የሚለው። እያንዳንዳችሁ ሌሎች የሚጠቅመውን እንጂ ራሳችሁን የሚጠቅም ብቻ አትመልከቱ። ለምን? ቁጥር 15 ላይ እንመልከት። እንግዲህ ያላቸው ጥበብ ከላይ አይደለችም፣ ነገር ግን ከምድር ከስጋና ከአጋንንት ናት። ይኸው ይሄ እንደዚህ አይነት ጥበብ፣ ራስን መውደድ፣ ቅንነት፣ ምቀኝነት፣ እነዚህ ነገሮች ከሰማይ አይደለም፣ ከእግዚአብሔር አይደለም። ይሄ ከምድር ነው ይለናል። ሶስት ነገር ነው የሚናገር እዚህ ላይ፣ ከየት እንደሚመጣ ተመልከቱት። አንደኛ ከምድር ነው ይለናል። ይሄ ምድር ምንድን ነው? ይሄ ሰው ካለ እግዚአብሔር የሚኖር ሰው ነው። ምንድን ነው እሱ? እግዚአብሔርን ያውቃል፣ ጌታን ተቀብሎናል፣ ግን still under በምድር ነው የሚተዳደረው። He's under this worldly system ነው ልበል። የሚያየው ነገር፣ የሚሰማው ነገር፣ ሙዚቃውን ስታዩት earthly ነገር ነው። It's under the world control ነው ያለው። ሙዚቃውን ብታዩት፣ መዝሙር ታዩት፣ ሙዚቃ የሚያዳምጥ የዓለም ነገር ነው። የሚያነበው መጽሐፍ የዓለምን ነገር ነው። የሚያውቀው፣ የሚጠቀመው፣ የሚያመጣው እውቀት ዓለም ምንድን ነው የምትለኝ የሚለውን ነው የሚሰማው ብቻ። እና what controls his mind is this world. ይሄ ዓለም ነው control የሚያደርገው አእምሮውን። ለዛ ነው እግዚአብሔር ቃል የሚለው በአእምሯችሁ ታደሱ የሚለን። አንደኛ ዮሐንስ ምዕራፍ 2 15 ቁጥር፣ ከቁጥር 15 እስከ 14 እንደዚህ ዓለምን ወይም በዓለም ያለውን ማናቸውም ነገር አትውደድ። በምን ያለው? በዓለም ያለው ማናቸውም ነገር አትውደድ ይላል። ማንም ዓለም ቢወድ የአብ ፍቅር በእርሱ ዘንድ የለም። See፣ ዓለምና እግዚአብሔር አብሮ መውደድ አይቻልም። አንዱ መተው አለብን፣ መልቀቅ አለብን። ገንዘብና እግዚአብሔር ማምለክ አንችልም አብረን። ስራና እግዚአብሔር ማምለክ አንችልም። Music or God, we cannot፣ አብረን መውደድ አንችልም። እኩል ልንወድ አንችልም። Idolatry ይባላል። ምክንያቱም ይለናል በዓለም ያለው ሁሉ የስጋ ምኞት፣ የአይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። ዓለምና ምኞቱ ያልፋል ይለናል እግዚአብሔር ቃል። የእግዚአብሔር ፈቃድ የሚፈጽም ግን ለዘላለም ይኖራል። ይሄ temporary ነገር ነው። See፣ ምኞት የምንለው ከምናየው ነገር ነው፣ ከምንሰማው ነገር ነው። ከምናያቸው ነገሮች መጠንቀቅ አለብን። ራሳችን control possess የሚያደርገን ነገር ሁሉ መተው አለብን። ራሳችን መጠንቀቅ አለብን። ሁለተኛ ከስጋ የሚመጣ ነገሮች ናቸው እነዚህ። ምቀኝነት የሚለው እነዚህ የምድራዊ ጥበብ ነገር ከስጋ ነው። የዚህ ጥበብ ምንጭ ከራሳችን ምኞት እና ሀሳብ የተነሳ ነው። ይሄ ከሴጣንም አይደለም። አንዳንድ ጊዜ ሴጣን ላይ ብዙ blame እናደርጋለን። አይደለም፣ ከራሳችን ምኞት ነው። የምንፈልገውን ነገር፣ ያን ቤት እንፈልጋለን ብለን እንመኛለን አይደል? ያየነውን ነገር እንመኛለን። የስጋ ምኞት ነው። የራሳችን interest ነው የምንፈልገው። የራሳችን ነገር ነው ሁሉ ነገር በቃ የምንጠማው። ይሄ ነገር ከስጋዊ ነው እንጂ ከሰማይ የመንፈሳዊ ጥበብ አይደለም። ሶስተኛ እዛ ላይ የሚናገረን ከአጋንንት ነው ይለናል። አጋንንት በዲያብሎስ አገዛዝ ስር ውስጥ ነው። እነዚህ ብዙ ጊዜ ያልዳኑ ሰዎች በሰይጣን አገዛዝ ነው ያሉት አይደል? ሁለተኛ ቆሮንቶስ 4:4 ላይ የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያዩ ይለናል። የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል ይላል። ምን አሳውሯል? በቃ they're influenced by demonic። እኛም በ demonic influence ልንሆን እንችላለን በምናያቸው ነገሮች። በሱ ስር እንሆናለን። ምክንያቱም እሱ የዓለም ገዢ ነው። እንደዚህ ስንሆን በቃ በሩ እየከፈትነት ነው እና control ያደርግን ይችላል። እኔ ያው ማወራ አጋንንት possession ምናምን አይደለም ማወራ፣ ግን በሱ influence እንሆናለን። የምናደርጋቸው ነገር፣ የምንመራቸው ነገሮች በሱ influence እንሆናለን። ራሳችን ለሱ ስር ቁጥጥር እንሰጣለን። ለእግዚአብሔር ስር መቆጣጠር፣ እግዚአብሔር መንፈስ መቆጣጠር ሲገባ ለአጋንንት ስር እንሆናለን። We become under his dominion. እነዚህ ሶስት ነገሮች አጋንንት፣ flesh የምንላቸው ወይ earthly ነገሮች are the enemy of the believers. ጠላቶቻችን ናቸው እነዚህ። ለምን ካላችሁን ቁጥር 16 እንመልከት። ቅናትና ራስ ወዳድነት፣ ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ ይገኝበታል። ጥሩ ነገር አይወጣውም። ምንድነው የሚገኝበት? ክፉ ስራ ይገኝበታል። ቅንነት ባለበት ነው ጥሩ ነገር አይወጣም። Chaos ነው፣ confusion ያመጣል፣ disharmony ያመጣል፣ ይለያያል፣ ይከፋፍላል። በቤተክርስቲያን ውስጥ እንደዛ ነው የሚያደርገው። በየአይታችሁ ቤተክርስቲያን ስትከፋፈል በምን የመጣ ነው? በቅንነት የመጣ ነው። ራስን በመመኘት፣ እኔ እንደዚህ አልተደረገ እኔ በማለት፣ ራስን በመውደድ ነው ብዙውን ጊዜ ቤተክርስቲያን የምትከፈለው ለሁለት፣ ለሁለትም ለብዙም በሉት። Family የሚፈርሰው፣ ትዳር የሚፈርሰው በዛ እኔ ማለት ስንጀምር፣ የዛ ሰውን እንትን interest ስንተው፣ እኔ የኔ meet አላረገም፣ የኔ እንደዚህ አላረገች፣ እኔ እንደዚህ አልሆንኩም፣ እንደዚህ ምንድን ነው የሚያመጣው? ቅናትና ራስን መውደድ ክፉ ስራ ይገኝበታል። ግርግርን ያመጣል፣ አለመግባባትን ያመጣል፣ መከፋፈልን ያመጣል። ይሄ ነው ክፉ ስራ ነው። ምድራዊ ነገር ከምድር ይመጣ፣ ከስጋ ይመጣ፣ ከአጋንንት ይሄ ሁሉ በመጣው ጥሩ ነገር አይመጣም። ከሰማይ ግን የሚመጣው ተቃራኒ ነው። እስቲ እንመልከተው ቁጥር 17 ምንድን ነው የሚለን? ከሰማይ የሆነችው ጥበብ ግን በመጀመሪያ ምንድናት? ንጽህና ናት ነው የሚለን። ንጹህ፣ pure ይለዋል በእንግሊዝኛው። ምንድነው? ንጹህ ነው፣ pure ነው። መጀመሪያው ናት እችኛዋ ፊተኛ በእንትን የሄደው፣ በ order ነው የሄደው። ቅድመ ትክክል ነው፣ በመጀመሪያው ነው የሄደው እና pure ይለዋል። ምንድነው pure? እግዚአብሔር ቃል የሚለው ማቴዎስ 5:8 ላይ ልባቸው ንጹህ የሆነው ብፁዓን ናቸው፣ እግዚአብሔር ያዩታል ይላል። ቅዱሳን ናቸው ማለት ነው። ንጹህ ህይወት ካልኖርክ ጥበበኛ አይደለም፣ ከሰማይ የመጣ ጥበበኛ አይደለም ማለት ነው። ይሄ purity። በኃጢአት የሚመላለስ ሰው ሞኝ ነው፣ እውነት ሞኝ ነው። ክርስቶስን አውቆ በኃጢአት የሚመላለስ ሰው፣ የራሱን መሻት የሚያኖር ሰው ሞኝ ሰው ነው። It's foolishness። ያ ሰው እንትን የለውም፣ እውቀት የለውም። እውቀት አይደለም፣ አስተዋይ አይደለም፣ ወይ ጥበበኛ አይደለም። እያወቀ የሚያደርግ ሰው፣ እግዚአብሔር ያለውን ነገር የማይታዘዝ ሰው ሞኝ ነው። ምክንያቱም የዓለም ጠቢብ ከእግዚአብሔር ጠቢብ ተቃራኒ ነውና የሚያገኘው የሚዘራውን ነው ሰው የሚያጭደው። ምንድነው የሚዘራው? ክፉ ነገር ነው የሚያጭደው። ያ ምዕራፍ 1 ላይ በጣም በጥልቁ አይተነዋል። ያዕቆብ ይገልጠዋል። ምኞት ከጸነሰች በኋላ አይደል ወደ ኃጢአት ይቀየር፣ ኃጢአትን ሲወለድ ወደ ሞት የሚወስደን፣ ወደ ጥሩ ቦታ ይወስደን። የእግዚአብሔር ከሰማይ መጣ ጥበብ ግን ንጹህ ናት፣ pure ናት። ወደ ጽድቅ ቦታ ይመራል፣ ወደ መልካም ስራውን የሚወስደን። ሁለተኛ ንጽሕት ናት፣ በኋላም ሰላም ወዳድ ይለዋል። ምንድነው? Peaceable ይለዋል በእንግሊዝኛ፣ ወይም peace ነው የሚለው። ይሄ ሰላም የሚለው ከንጽህና ከመጣ በኋላ ነው። ንጹህ ያልሆነ ሰው ሰላም አይኖረውም በህይወቱ። Impure የሆነ ሰው ሰላም አይኖረውም። ለዛ ነው ክርስቶስ ቅዱስ፣ እግዚአብሔር ቅዱስ እንደሆነ ቅዱሳን ሁኑ ይለናል። ሰላም አይኖርም። Where there is jealousy፣ ቅንነት ባለበት፣ ራስ ወዳጅነት ባለበት ሰላም የለም በዛ ውስጥ። ቅድም አየነው፣ ክፍፍል ነው ያለው፣ ክፉ ነገር ነው ያለው። ህይወታችሁን ይሰርቃል። ሌላ ሰው እንኳን ባትነኩ እንኳን የራሳችሁን ሰላም ይሰርቃል። እግዚአብሔር ጥበብ፣ ከሰማይ የመጣው ጥበብ ግን ምን አለው? ሰላም አለው። ጥበብ የጎደላቸው ሰዎች የሚያሳዩት መራራነት፣ ቅንነት ነው፣ ራስ ወዳድነት ነው፣ ግርግር ነው፣ አለመግባባትን ነው። ነገር ግን እግዚአብሔር ጥበብ ያላቸው ሰዎች ግን ሰላምን ይፈጥራሉ፣ ግንኙነትን ይፈጥራሉ፣ አንድነት፣ harmony ነው፣ unity ነው የሚያመጡ፣ አንድነት ቤተክርስቲያን ውስጥ ያመጣሉ። በዚህ ነው የምትለዩት እግዚአብሔር ያለው ጥበብ ሰው። ብዙ ሰዎች ጌታን አያውቁም ማለት አይደለም፣ ነገር ግን ጥበብ ስለሌላቸው ነው የሚያደርጉት ያን ነገር። ያዕቆብ እንድናድግ ይፈልጋል። በመንፈሳዊ ህይወታችን እንድናድግ ይመስላል። ክርስቶስን እየመሰልን እንድንሄድ ነው የእሱ ዓላማ። That's the whole point. ማቴዎስ 5:9 ላይ ክርስቶስ ራሱ እንደዚህ ይላል፣ ሰላምን የሚያወርዱ ብፁዓን ናቸው የእግዚአብሔር ልጆች ተብለው ይጠራሉ። እነማን እነዚህ ሰላምን የሚፈጥሩ ሰዎች የእግዚአብሔር ልጆች ናቸው። ለምን? Because Christ himself is the Prince of Peace ነው። የሰላም ልዑል ነው ክርስቶስ ራሱ።
God is a God of order ነው። God is a God of peace ነው። ክርስቶስ በዚህ ምድር ላይ መጣው ሰላም ሊሰጠን ነው። ሰላም ከእግዚአብሔር ጋር reconcile ሊያደርገን የመጣ እንጂ divide ሊያደርገን አልመጣም። ሰላም ነው። እኔ በጣም ደስ የሚለኝ የሊሊ አንድ መዝሙሯ ምንድነው? አንድ መዝሙር አላት፣ በደንብ አላውቀውም፣ ግን እንዴት ነው የእግዚአብሔርን ፍቃድ የምናውቀው? ይህ ነው እግዚአብሔር ፍቃድ ስለና ምንድነው? ሰላም ያለበት፣ ደስታ ያለበት፣ ፍቅር ያለበት። አሜን። በዚህ ነው የምናውቀው። ሰላም አለበት ወይ ጥበባችን? ደህና አስተዋዮች ነን፣ አስተዋዮች ነን። ንጽህና አለበት ወይ? Pure ነው ወይ? ወደ ቅድስና የሚመራን ነው ወይ? ሰላም የሚያመጣ ነው ወይ? እግዚአብሔር ነው። ያ ከሰማይ ነው የሚመጣው እንጂ ከምድር አይደለም፣ ከስጋዊ አይደለም፣ ከገነት አይደለም። ሶስተኛው ምንድን የሚለን እዛው ላይ ንጽህና ካለ በኋላ ሰላም ካለ በኋላ ታጋሽ ነው ይለናል። አስተዋይ ሰው በጣም ታጋሽ ነው። የዓለም ጥበብ ምንድነው? ራስ ይወዳል ያልነው ሰው ግን በጣም ታጋሽ ነው። እግዚአብሔር ጥበብ የሚመላለስ ሰው ትሁት ነው፣ ይታገሳል። ሌሎች ላይ መጥፎ ነገር አያደርግም፣ ይታገሳል። የፈለገ ሰው ቢበድለው ይታገሳል፣ አይቸኩልም፣ ታጋሽ ነው። ከዛ ቀጥሎስ ሌላ ምንድነው ባህሪው? እሺ ባይ ነው። እሺ ባይ ይለዋል በአማርኛው፣ በእንግሊዝኛ considerate ነው። ስለሌላ ሰዎች ስሜት ወይ ምኞት፣ ፍላጎት የሚያስቀድም ሰው ነው። ይሄ እሺ ባይ ነው። እሺ ይቀጥል። ወንድሙ መጀመሪያ የሚያደርግ፣ ክርስቶስ ራሱ መጀመሪያ መሆን የሚፈልግ መጨረሻ፣ መጨረሻ ወደ መጀመሪያ ይላል። ዓለም ግን ሁልጊዜ መጀመሪያ እንደዚህ ነው። ይሄ ማለት ይሄ የውሸት እንትን አይደለም፣ ትህትና አይደለም፣ ውሸት ሳይሆን በቃ አውቀን ተረድተነው ይሄ ጥበብ ተሞልተን የምናደርገው ነገር ነው። አብርሃም እና ሎጥን ምንድን ነው ያለው? በእግዚአብሔር ሲባርካቸው ነገር በከብትን በሆኑ ነገር ሲባርካቸው ሲጣሉ ምንድን ነው መጀመሪያ አብርሃም ያለው? የባረከው እኮ እግዚአብሔር አብርሃምን ነው በከብትን በሁሉ ነገር። ግን ሎጥ በሱ ምክንያት ነው የተባረከው። የወንድሙ ልጅ አብሮ ስለነበር ተባረከ። ግን ምንድነው አብርሃም ያለው? እንደዚህ አለው፣ እኛ ወንድማማቾች ነንና በአንተና በእኔ ወይም በእረኞቻችን መካከል ጠብ ሊኖር አይገባም አለ። ይህ አስተዋይ ሰው ነው። ይህ ጥበብ ያለው ሰው ነው። ምንድነው መጀመሪያ ያለው? ያው peacemaker, this is a peacemaker, considerate፣ እሺ ባይ ነው። ወንድማማቾች ነን ያለነው። ዛሬ family ይጣላል፣ በገንዘብ ይጣላል፣ የራሱን interest ይዞ ፊት ይቆማል። ምንድን ነው የሚያጣላን? እስቲ መጀመሪያ ከራሳችን ይልቅ family ያችን ወደፊት እናድርግ፣ ወንድምና እህቶቻችን ወደፊት እናድርግ። በጌታ የሚሆኑትን በ flesh የሚሆኑትን እነሱ መጀመሪያ ምንድን ነው የእነሱ interest? እኛ እኮ ወንድማማቾች ነን። በእኔና በአንተ በእረኞቻችን መካከል እንኳን ጠብ ሊኖረው አይገባም። ይህ በአማኝ ውስጥ ይገባ አይገባ ጠብ የሚባል ነገር መኖር የለበት። አንዳንድ ጊዜ እሰማለሁ በጣም ብዙ family ሲጣላ አይነጋገሩም፣ አንድ ቤት ሆነው እንዴት ይሆናል? አማኝ ሆኖ እንዴት እንደዛ ያደርጋል? አይሆንም። ያው ጥበብ የሌለው ሰው ጠብ ይኖረዋል። እና ምን ይለዋል? ይኸው እንደምታየው አገሩ ሰፊ ነው አለው። ብንለያይ ይሻላል አለው። ብንለያይ ይሻላል፣ አገሩ ሰፊ ነው። አንተ ግራውን ብትመርጥ እኔ ወደ ቀኝ ሄዳለሁ፣ አንተ ቀኝ ብትመርጥ እኔ ወደ ግራ እመራለሁ። አስተዋይ ሰው አንድነትን ይጠብቃል፣ ወንድሙን ይጠብቃል። It's okay፣ የፈለግከው ምረጥ አውቃለሁኝ ነው። እንደምናውቀው ታሪኩ ሎጥ he saw the green part አይታየና የለመለመውን ነው የመረጠው። አብርሃም ግን it's okay ውሰደው ለወንድሙ ሲል በቃ to save that relationship ራሱን ወደኋላ አደረገ። It's okay፣ የሚያምነውን አምላክ ስለሚያውቅ፣ the same God who took him out of his family፣ የሚሄድበትን ቦታ ስለሚያውቅ፣ he knows he's gonna bless him. He trusted God. ዛሬ ማንን ነው trust የምናደርገው? ራሳችንን? ራሳችን እኮ መጀመሪያ ስናደርግ እኔ እንደዚህ ይዣለሁ ብለን አንድ ቦታ ስንቀር ራሳችን ነው trust የምናደርገው እንጂ እግዚአብሔርን trust እያደረግን አይደለም። አብርሃም ለቀቀው። It's okay። እግዚአብሔር ሰው እንደዛ ነው፣ የፈለግከውን ውሰድ። ይህን ትፈልጋለህ? It's okay ውሰደው። አንተ ቀኝ የምትመርጥ እኔ ግራውን ይዛለሁ። አንተ ግራውን ካልያዝክ እኔ ቀኝ ይዛለሁ። እንደዚህ አይነት ነው ጥበብ ከሰማይ ይመጣል። ይቀጥላል።
እሺ ባይም considerate ም ከሆነ በኋላ ምህረትን ይለዋል። ምህረትና መልካም አብሮ ፍሬ ይሞላባቸው፣ አብሮ የሚሄዱት ምህረት የሚለው እንመልከት። ምህረተኛ ሰው ደግሞ ይቅር ባይ ነው። ለሌሎች ደግነትን ያሳያል። የበደሉትን ይቅር ይላል። እግዚአብሔር ቃል ሲናገር ክርስቶስ የገለጣቸውን ደግሞ ያዕቆብ የሚናገረው ወንድሙ ያለውን አምላኩ ያለውን ነው የሚናገረው። ማቴዎስ 5:7 ላይ የሚምሩ ብፁዓን ናቸው ምሕረትን ያገኛሉ ይላል። They show compassion፣ ልክ እንደ ክርስቶስ compassion አላቸው ለሌሎች፣ ምሕረትን ያሳያሉ። ዛሬ ማንን ነው ቂም የያዝነው? ማንን ነው ይቅር ማለት ያቃተን? ርህራሄ ማድረግ ያቃተን? እግዚአብሔር ይቅር እንዳላችሁ እናንተ እርስ በርስ ይቅር ተባባሉ ይለዋል። አስተዋይ ሰው ይቅር ይላል፣ ያውቃል። ለምንድን ነው ይቅር የሚለው? በራሱም እኮ ፈውስ ነው ይቅር ማለት። እግዚአብሔር ሁሉ ጊዜ አንድ ነገር አድርጉ ስለ ራሳችሁ ጥቅም ነው፣ ለመጥፎ ነገር አይደለም። ብዙ ጊዜ ሳይኮሎጂስቶቹ ዶክተሮች ይናገራሉ ከዚህ ህመም እንደሚመጣ ከ unforgiveness ብዙ ሰዎች ተይዘው እስር ቤት እንደሆኑ ነው የሚቀመጡት። በራሳቸው አእምሮ ውስጥ ሁሉ ነገር ኖሯቸው ሀብት ኖሯቸው ኖር ይቅር ማለት ስላልቻሉ ብቻ በዛ ውስጥ ተይዘዋል። ክርስቶስን ማየት ያቅታቸዋል። የራሳቸውን በረከት የሚወሰድባቸው። ይሄ የማያስተውል ሰው ነው። ይቅር ማለት የማይችል ሰው የማያስተውል ሰው ነው። በራሱ ህይወት ውስጥ የተደረገለትን ነገር ያላወቀ ሰው ነው። ክርስቶስ እንዴት ይቅር እንዳለው ያላወቀና ያላመነ ሰው ነው። ይሄ ይቅር ማለት የማይችል ሰው ምን አደረገ ወንድም ይሄን ያህል? ክርስቶስ ለአንተ እኮ ነው የሞተው፣ በመስቀል ላይ ደሙን የፈሰሰው። አንድ ነገር ግን አድርግልኝ አላለህም። አንድ ነገር ግን ክፈል አላለህም። እንደዚሁ ወዶ ነው የሞተው። እንደዚሁ ምንም ሳታደርግለት ከሞተልህ ክርስቶስ ዋጋህን ከከፈለልህ እንዴት ለወንድምህ ይቅር ማለት ያቅትሃል? እንዴት ለእህትሽ ይቅር ማለት ያቅትሻል? And I'm talking in general ነው። በስራ ቦታ ሰው በድሎን የሆነ እውነት ዓለም እንደዛ ነው። አይፈረድበትም ዓለም። የእግዚአብሔር ቃል ወዲህ እነሱ ፈርዶባቸዋል። እኛ ግን ይጠበቅብናል። በአካሄዳችን ይፈረድ፣ በአስተሳሰባችን፣ በአነጋገራችን ይፈረድብናል። እንዴት ነው የምንመላለሰው? በማስተዋል የተመላለስን ነው ወይ? ስለዚህ አስተዋይ ሰው ምሕረት ይታይበታል። ከራስ ወዳድነት ከምኞት ተቃራኒ ነው ይሄ። ሌላው አብሮ የሚያያዘው መልካም ፍሬ ደግሞ ይታይበታል፣ ያፈራል። እግዚአብሔር ቃል ሲናገር ክርስቶስ አለ፣ እኔ I am the vineyard አለ፣ በእኔ ኑሩ አለ፣ እኔ በእናንተ እኖራለሁ። ቅርንጫፎቼ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። ያው a believer who is filled with the fruit of righteousness መልካም ፍሬ የሚያፈራ፣ ጽድቅን ፍሬ ያፈራል። ይህ ደግሞ የምናፈራው ፍሬ ደግሞ ከክርስቶስ ጋር ስንጣበቅ ብቻ ነው። ለብቻችን መልካም ነገር ማፍራት አንችልም። እና ከክርስቶስ ግን ጋር ስንጣበቅ መልካም ፍሬ በመልካም ስራችን ይታያል። በፍጥነት ልሂድ። ሌላው ደግሞ ልጨርሰው ነው። ምን ይላል? ምሕረትና መልካም ፍሬ ይሙላባቸው ከሰማይ የሚመጡ ናቸው። እነዚህ ንጽህነት ይለዋል። በኋላም ሰላም፣ ታጋሽ፣ እሺ ባይ፣ ምህረተኛ፣ መልካም ፍሬ የሚያፈራ ሰው፣ እድሎና ይለውና ግብዝነት የማያዳላ ማለት ነው። Without partiality በእንግሊዝኛው ይለዋል። ምንድነው እነዚህ ይሄ ነገር የማያዳላ ወይም እድሎና የሚለው በቃ ከመንፈስ ከመጽሐፍ ቅዱስ መሰረት የማይነቃነቅ ሰው፣ መጽሐፍ ቅዱስን በደንብ የሚጠብቅ ሰው፣ ያነበበውን ያዕቆብ እንደተናገረው ምዕራፍ 1 ላይ ምንድን ነው የሚለው? Be a doer of the word of God, not just listener ይለናል። ማዳመጥ ብቻ ሳይሆን የሚያደርግ ሰው ነው። ይሄንን እግዚአብሔር ቃል የሰማውን የሚያደርግ ሰው ነው። አያዳላም፣ ወይ ሀብታም ወይ ድሃ አይልም። Classify አያደርግም ወይ አይመድብም። ሰው አይቶ ከውጭ judge የማያደርግ ሰው ማለት ነው። እሷ ሀብታም ናት እዚህ ጋር ትቀመጥ ከእሷ ጋር ሆናለሁ ሄዳ አይደለም። በእግዚአብሔር ቤት እንደዚህ ነገር የለም። የደጋገመ ነው የሚናገር በተለያየ direction። ወይም እሷ እንትን ስራ ታስገኝልኛለች እና እንደዚህ አደርግላታለሁ። Favoritism የለውም። Treatment የተለያየ ነገር የሰጠው። ይህ ማለት legalism ማለት አይደለም። እግዚአብሔር የሚወድ ሰው ያደርጋል። እግዚአብሔር ያደረገውን ነገር ያደርጋል። He treats the people fairly ማለት ነው። የመጨረሻው ግብዝነት ይለዋል። አያዳላም። ግብዝነት or sincere ነው። በእንግሊዝኛው more ስለማነብ ነው በእንግሊዝኛ የምላቸው እና sincere ይለዋል።
ይህ አስተዋይ ሰው በቅንነት የሚመራ ወይ sincere ሰው ነው። ይሄ ቃላት ምንድነው? በግሪኩ hypokrisis ይሉታል። ይሄ ምንድነው? Hypocrisy የሚለው በእንግሊዝኛ ቃላት የወጣ hypocrisy፣ ምንም hypocrisy የለበትም፣ ግብዝነት የለበትም። ያ ሰው እውነተኛ ነው። በዛን ጊዜ እንደ Greek play ምን ያደርጋል? Theatrically ሲሄዱ ሲሰሩ ማስክ ያደርጋሉ ፊታቸው ላይ። ምንድነው ማስኩ የሚያሳየው? Actor ኦች ናቸው የሚያደርጉት፣ ማስክ ነው የሚያደርጉት። ፊታቸውን አታዩም stage ላይ ሲወጡ እና የሚሰማቸውን ስሜት ነው የሚያደርጉት። ያ ማስክ ምንድነው? They're happy፣ ደስተኛ ከሆኑ የደስታ smiley mask አድርጎ ነው የሚወጡት። ደስ የሚል ማስክ በቃ በፊት አላቸው። ወይም acting ኡ sad ከሆነ፣ አዝኖ ከሆነ they bring out a sad mask, or angry ከሆኑ በቃ ስሜታቸው የሚገልጥ ማስክ ነው። እውነተኛ አይደለም። ማስክ አድርጎ ነው የሚወጡት። መጨረሻ ሲጨርሱ ግን ሲያወልቁት ግን ራሳቸው ማንነት የሚያሳየው። እዚህ ላይ ያዕቆብ የሚናገር እውነተኛ sincere የሆነ፣ ግብዝነት የሌለው፣ hypocrisy የሌለው፣ ዛሬ ከእናንተ ጋር ስቆ በኋላ ከእናንተ በኋላ የማያወራ ሰው ማለት ነው። በቃ እውነተኛ ሰው፣ it is who that person is። የሚያሳያችሁ እውነቱን ነው የሚያሳያችሁ። ማስክ ማያረግ ማለት ነው። ጥበበኛ የሆነ ሰው፣ አስተዋይ የሆነ ሰው ማንነቱ በቃ ልክ እንደ መጽሐፍ ክፍት ነው። አትጠራጠሩም ስለዛ ሰው። መልካም ከሆነ መልካም ስራው ነገም እንደዛ እንደሚያደርግ ታውቃላችሁ። Sincere ነው፣ ግብዝነት የለውም። ምንም ያጭበረብረው ነገር የለም። ከሌላ ሰው የሚያገኘው ነገር ስላለው አይደለም እንደዚህ የሚሆነው። He's real, they are real ናቸው፣ sincere ናቸው፣ fake አይደለም። ስለዚህ ከሰማይ የሚሆኑትን ከገለጠልን በኋላ ቁጥር 18 ላይ እንደዚህ ይለናል፣ እንደዚህ ብሎ ይደመድማል። የጽድቅም ፍሬ ሰላም ለሚያደርጉ በሰላም ይዘራል ይላል። ይህ እንግዲህ sowing reaping የሚባለው ነው። ሰው የዘራውን የሚያጭደው ነው። ሰላም የሚዘራ ከሆነ ሰላም ያጭዳል። የእውነተኛ ጥበብ ውጤቱ ይሄ ነው። ሰላምን ነው የሚዘራው፣ መልካምን ጽድቅን ያጭዳል። አሜን። ስለዚህ እንዴት ነው እዚህ ላይ የሚነግረን ለማጠቃለል ያህል how do we live wisely? እንዴት ነው በማስተዋል በጥበብኛ በሰማይ በሚመጣ ጥበበኛ የምንመላለሰው? ይህን እንግዲህ ጻፉት፣ በፍጥነት እናገረዋለሁ። መጀመሪያ ማወቅ ያለብን ክርስቲያኖች ያልሆነ በጌታ ያልዳነ ሰዎች በሰማዩ ጥበብ መመላለስ አንችልም። ክርስቶስ የማናውቅ ሰዎች፣ ያልዳንን ሰዎች በምድራዊ ነው የምንመላለሰው፣ በምድራዊ ጥበብ ነው። ይሄ ንጹህ የሚለው፣ ሰላም የሚለው፣ እሺ ባይ፣ ምህረተኛ የሚለውን በዛ መመላለስ አንችልም። በስጋችን የምንመላለስ at some point ይደክመና እንተዋለን። ምክንያቱም በሰው የሚቻል ነገር አይደለም። ምክንያቱም ይሄ የሚመጣው ጥበብ ከእግዚአብሔር የሚመጣ ጥበብ ነው። ክርስቶስን በግል ማወቅ አለብን። እውቀት ሊኖር ይችላል፣ education ሊኖር ይችላል፣ በምድራዊ ነገር ብዙ ነገር ሞልቶ ይችላል። ነገር ግን የእግዚአብሔር ነገር አንረዳም። ክርስቶስን ደግሞ መካድ ደግሞ ማስተዋል አይደለም። That's not wise, it's not ጥበብ አይደለም። That's not wisdom። ክርስቶስን መካድ እና እንደ ክርስቶስ መኖር፣ ክርስቶስን ስናቅ እንደ ክርስቶስ መኖር እንጀምራለን። እሱ ያደረገው ማድረግ እንችላለን። በጣም ቀላል ነው የሚሆነው። ለብቻችን አይደለም የምንጓዘው፣ ክርስቶስ አለ፣ መንፈስ ቅዱስ ሰጥቶናል። እነዚህ የጠቀስናቸው ከሰማይ የሆኑ ጥበቦች አብዛኞቹ የመንፈስ ቅዱስ ፍሬ ናቸው። ከእግዚአብሔር የሚመጡ ናቸው ቀጥታ። ክርስቶስን ካወቅን በኋላ እሱን እየመሰልን መኖር እንጀምራለን። መኖር ስንጀምር ደግሞ እንዴት ነው የምናውቃቸው? አንደኛ ክርስቶስ የምናውቅ ሰዎች በእግዚአብሔር ቃል መኖር አለብን። እግዚአብሔር መጽሐፍ ቅዱስን ማንበብ አለብን። Maybe ታውቁት ዛሬ ያነበብነውን ክፍል በደንብ ታውቁት ትችላላችሁ። ወይም ዛሬ ገና የመጀመሪያ ጊዜ ሰማችሁ ነው። ይህንን የሰማይ ጥበብና የምድር ጥበብ ቢለው ዛሬ ባንመለከተው ብዙዎቻችን ጥበብ ብለን የምናስበው በአእምሯችን የተለየ ነገር ሊሆን ይችላል። የእግዚአብሔር ቃል ማወቅ ስንችል እናውቃለን እውነተኛው። ምክንያቱም መንፈሳዊ ሰው መንፈሳዊ ነገር ይመረምራል ነው የሚለን። በምድራዊ ነገር አይደለም የምናየው። We do not look through the eyes of the world አይደለም የምንመለከተው። በዚህ ዓለም አይን አይደለም የምናየው። እንደዛ ማሰብ አለብን። አንድ ነገር ስንመረምር በመንፈሳዊ ህይወታችን መመርመር አለብን። በመንፈሳዊ discern ማድረግ አለብን። እሱ የምናደርገው በእግዚአብሔር ቃል ነው። እግዚአብሔር ካለ እግዚአብሔር ቃል አይናገረንም። ማንበብ ብቻ ሳይሆን መታዘዝ አለብን። ሁለተኛ ጢሞቴዎስ 3:16 እንደዚህ ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። ይኸውም ይለናል፣ አስምሩበት፣ የእግዚአብሔርን ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው። ለምን? ለመልካም ስራ። እንደዚያ ነው ያለው ያዕቆብ።
ስራውን ከጠቢብ በሆነ በመልካም አኗኗር ያሳይ። ያው የምናሳየው በእግዚአብሔር ቃል ነው። የእግዚአብሔር ቃል ማወቅ ስንችል በእግዚአብሔር ጥበብ መመላለስ እንችላለን። በሰማያዊ በሚመጣው ጥበብ መመላለስ እንችላለን። መጽሐፍ ቅዱስ ብቻ ነው የሚያስፈልገን ለዚህ ህይወት፣ to live a godly life፣ በቅድስና ለመመላለስ፣ በጥበብ ለመመላለስ የእግዚአብሔር ቃል ብቻ የሚያስፈልገን። ሁለተኛ መጸለይ። ያዕቆብ እዛ ምዕራፍ 1:5 ላይ እንደዛ ነው ያለን አይደል? ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠው እግዚአብሔርን ይለምን፣ ለእርሱም ይሰጠዋል ነው የሚለው። ይጸልይ። መጸለይ እኮ ማለት መጠየቅ ማለት two way street። እንጠይቃለን፣ እግዚአብሔር ይመልስልናል። ንጉስ ሰለሞን ጠየቀ። ስለጠየቀ ነው ጥበብ የሚያገኘው። ባይጠይቅ ኖሮ አያገኝም ነበረ። ምሳሌ 8:11 ላይ እንደዚህ ይላል፣ ጥበብ ከቀይ ዕንቁ ይበልጥ ውድ ናት፣ ከምትመኙት ነገር ሁሉ አንዳች የሚስተካከላት የለም ይላል። ዛሬ ምንድን ነው የምንጠይቀው? የበለጠውን ጠይቅ፣ ጥበብን ጠይቅ። እግዚአብሔር ጥበብ እንዲሰጠን፣ በትዳራችን ጥበብ እንዲሰጠን፣ በስራችን ጥበብ እንዲሰጠን፣ በትምህርታችን ጥበብ እንዲሰጠን። እናውቃለን በህይወታችን ምን እንደሚያስፈልገን። በቤታችን ጥበብ እንዲሰጠን፣ በልጆቻችን እንዴት ነው የምናሳድጋቸው ጥበብ እንዲሰጠን፣ በክፉ ዘመን እንዴት ነው ልጆቻችን በቅድስና የምናሳድጋቸው፣ እንዴት ነው ዲስፕሊን የምናደርጋቸው? ይሄ ሁሉ ጥበብ ያስፈልገዋል። እና እግዚአብሔርን ጥበብን መጠየቅ አለብን። ሶስተኛ እና የመጨረሻ ምንድን ነው እሱ? እግዚአብሔር መፍራት። የጥበብ መጀመሪያ እግዚአብሔር መፍራት ነው ይላል ምሳሌ 9:10 ላይ። ከሁሉ በላይ እግዚአብሔርን መፍራት ነው። ይሄ ነው በቃ። ይሄን ከያዝን በቃ ጥበብ ከሰማይ አለ ማለት ነው። ምክንያቱም እግዚአብሔር ስንፈራ ነው በቅድስና የምንመላለስ። እግዚአብሔር ስንፈራ ነው በንጽህና በ purity የምንመላለስ። እግዚአብሔር ስንፈራ ነው ሰላም የምንዘራው፣ ታጋሽ የምንሆነው፣ እሺ ባይ የምንታዘዘው፣ ምህረት ማድረግ የምንችለው፣ ይቅርታ ማድረግ የምንችለው፣ መልካምን ስራ የምናደርገው፣ የማናዳላው፣ ግብዝነት አይታይብንም። ለምን? እግዚአብሔር ስለምንፈራ ነው። እና በእውነት መመላለስ እንጀምር። በእግዚአብሔር ጥበብ መመላለስ እንችል። አስተዋይ ሰው እግዚአብሔርን ያከብራል፣ ሰውንም ያከብራል። ስለዚህ ከሰማይ የሆነችው ጥበብ ግን በመጀመሪያ ንጹህ ናት። አሜን። ይህንን አስምሩት። ንጹህ ናት። በኋላም ሰላም ወዳጅ ናት፣ ታጋሽ፣ እሺ ባይ ናት፣ ምሕረትና መልካም ፍሬ የሞላባት፣ አድልዎና ግብዝነት የሌለባት ናት። እና ዛሬ እግዚአብሔር ምንድን ነው የሚለን? ወደ ጸሎት እንሄዳለን። እግዚአብሔር የተናገራችሁ ምንድን ነው? ራሳችን እንድንጠይቅ ነው። ምን አይነት ጥበብ ነው ያለን? ይህን ነው የሚጠይቀው። ዛሬ ያዕቆብ የጠየቀውን ነው የምጠይቃችሁ። ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? እኔ አስተዋይ የሚለኝ ሰው ያለ? ጥበበኛ ነው የሚል ሰው አሳየኝ፣ በተግባር በመልካም ስራ አሳየኝ። ንጽህና አለ ወይ? ሰላም አለ ወይ? ሰውን ትወዳለህ? ታጋሽ ነህ ወይ? እሺ ባይ ነህ፣ considerate ነህ? ምህረት ታደርጋለህ? መልካም ፍሬ ይታይብሃል? አታዳላም? በእውነት መስመር የእግዚአብሔር ቃል ይዘህ እየተጓዝክ ነው ያለው? ይሄ ካለ፣ if you check all this, that means በሰማያዊ ጥበብ የተመላለስን ነው ማለት ነው። ወይስ በምድራዊ በስጋዊ ነገር በአጋንንት ቁጥጥር ስር ነው ያለነው? በ jealousy ነው የምንሄደው ያለነው? ወይም ራስን በመውደድ ነው ያለነው? እውነት እግዚአብሔር ከዛ ነፃ ያውጣን። ከራስ መውደድነት እግዚአብሔር ያንጻን። ከ selfish ambitions፣ እኔ ከማለት እግዚአብሔር ያውጣን። በጌታ በኢየሱስ ክርስቶስ ስም በአሁን ሰዓት ጸለይኩኝ። እግዚአብሔር ሆይ ቃል ልካል፣ በአሁን ሰዓት ፈውስ ላክ። እያንዳንዳችን የምንሰማውን በጌታ በኢየሱስ ክርስቶስ ስም እንድትነካ ጸለይኩኝ። በአሁን ሰዓት ነፃ አውጣን። ራስን ከመውደድ ከዚህ ምድር ጥበብ አውጣን እግዚአብሔር። የመራራ jealousy ን አውጣ እግዚአብሔር ሆይ። የቅናትን መንፈስ በጌታ በኢየሱስ ክርስቶስ ይነሳ ከኛ ላይ እግዚአብሔር ሆይ። የቅናት መንፈስ ይሰበር በአሁን ሰዓት። ሌላ ወደ ሌላ እንዳይሻገር የያዘው እግዚአብሔር ሆይ፣ ወንድሙን እህቱን እግዚአብሔር ሆይ የማይጠብቅ የማይወድ ያ መንፈስ የተሰበረ ይሁን። ጥላቻ የሚዘራ በጌታ በኢየሱስ ክርስቶስ የተሰበረ ይሁን። በአሁን ሰዓት ጸለይኩ። ያ መንፈስ የእርግማን መንፈስ ይነሳ። በአሁን ሰዓት የምትፈወስ ነፍስ አለች። በጌታ በኢየሱስ ክርስቶስ ስም አዛለሁ፣ ተነሺ እላለሁ። በጌታ በኢየሱስ ክርስቶስ ስም ተነሺ፣ ተነሺ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያለሽ ሰው ሁኚ። በጌታ በኢየሱስ ክርስቶስ ስም። ይሄ የሚሆነው ደግሞ ይቅር ማለት ስትችይ ነው።
የያዘች ነፍስ አለች፣ ይቅርታ ማለት ያቃታት። በረከትሽን ሴጣን እየወሰደው ነው። ለራስሽ ብለሽ ይቅርታ ማለት ጀምሪ። ለራስሽ ፈውስ። የታመመች ነፍስ አለች። የታመምሽበት ምክንያት፣ የታሰርሽበት ምክንያት ሰውን ይቅርታ ማለት ያቃተሽ ነሽ። Depression ውስጥ የገባሽ፣ anxiety ውስጥ የገባሽ፣ ሌሊትና ቀን እንዴት እንደዛ ያደርጉኛል፣ እንዴት እንደዛ እህታችሁ አይደለ ወንድማችሁ አይደለ እያላችሁ የያዛችሁ፣ መውጣት ያቃታችሁ፣ መስራት ያቃታችሁ፣ ፈውስ እግዚአብሔር የተናገራችሁ ነው። ልቀቁት፣ ለእሱ ልቀቁት። እግዚአብሔር ራሱ ይከፍላል። እግዚአብሔር ራሱ ያደርጋል። ለእናንተ ግን ፈውስ ነው ዛሬ። የምትሰማ ነፍስ ካለች ትስማ፣ ጆሮ ያላት ትስማ ይላል እግዚአብሔር። በጌታ በኢየሱስ ክርስቶስ ስም ሰበርኩት። በአሁን ሰዓት ይነሳ እግዚአብሔር። ከአጋንንት የመጣ influence, demonic activity፣ ከጥንቆላ የመጣ እግዚአብሔር ሄደን ከሌላ የተቀበልነው ነገር፣ የሰማነው፣ ከ psychic ም ሆነ ከማንም ሄደን የተቀበልነው ነገር በአሁን ሰዓት በጌታ ኢየሱስ ክርስቶስ ይሰበር። በአሁን ሰዓት ራሳችን ላይ እናውጃ። ቤተሰቦቻችን፣ ልጆቻችን ላይ ራሳችን ያመጣነው ነገር ካለ እግዚአብሔርን ይቅር እንጠይቀዋለን፣ እንናገረዋለን። ማንም ይሰማ አይደለም፣ ከእናንተና ከእግዚአብሔር ብቻ ነው። ለምን እንደምናገር አላውቅም፣ ግን ይሄ ነገር በጣም strong እየመጣብኝ ስለሆነ እናገረዋለሁ። ይቅር በቃ ይሄ ነው ፈውሱ። በዚህ ላይ ነው ፈውስ የሚመጣው። በዚህ ላይ በይቅርታ ውስጥ ነው፣ በመናዘዝ ውስጥ ነው ፈውስ የሚመጣው። ማንም ኃጢአት የለኝም ቢል ራሱ ይዋሻል ነው የሚለው። ስለዚህ ሁላችንም አለብን። እግዚአብሔር አሳይቶናል፣ ተናግሮናል። በዚህ ላይ በክርስቶስ ኢየሱስ ስም እግዚአብሔር አመሰግናለሁ። ስለመጣው ቃል ተመስገን እላለሁ። እግዚአብሔር ሆይ ሰላምን ምንዘራ ሰዎች አድርገን፣ ቅድስና ምንዘራ ሰዎች አድርገን፣ ምናይ ሰዎች አድርገን፣ እግዚአብሔር ሌሎችን አስበልጠን እህቶችና ወንድሞቻችንን መጀመሪያ የምናደርግ ሰው አድርገን በአሁን ሰዓት እግዚአብሔር ሆይ ቀይረን። እግዚአብሔር ሆይ ማንነታችን ስጋችን እግዚአብሔር የምንጥልበት እግዚአብሔር our fleshly view, Father God, this worldly view በጌታ በኢየሱስ ክርስቶስ ከኛ ላይ ይነሳ። እግዚአብሔር transform our mind right now in the name of Jesus. በአእምሯችን መለወጥ ይምጣ በአሁን ሰዓት። በጌታ በኢየሱስ ክርስቶስ ለውጥ ይምጣ በአሁን ሰዓት። ይህ የሚመጣ በእግዚአብሔር ቃል ነውና እግዚአብሔር ሆይ renew our mind, renew our mind. እግዚአብሔር ቃልህን ክተት፣ እግዚአብሔር አስታውሰን፣ ፍቅርን አስታውሰን፣ ሰላምን አስታውሰን፣ እግዚአብሔር ቸርነትን ምህረትን አስታውሰን በአሁን ሰዓት እግዚአብሔር ሆይ። እግዚአብሔር purity፣ እግዚአብሔር ሆይ ቅድስና ይምጣ በህይወታችን በጌታ በኢየሱስ ክርስቶስ ስም። በእኛ ላይ የተዘራ ነገር እግዚአብሔር ከእናት ከአባት ሆነ ከ generation ሆነ እግዚአብሔር በሌላ ሰውም እግዚአብሔር በእኛ የተናገረ ነገር እግዚአብሔር ከአንተ ያልሆነ ነገር፣ ይህን ነገር አትሆኑም ያለን ነገር፣ የያዘን ነገር በአሁን ሰዓት በጌታ በኢየሱስ ክርስቶስ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። ስለምታደርገው ነገር አመሰግናለሁ። ዛሬ እዛ የተፈወሰች ነፍስ አለች። ዛሬ የዳነች ነፍስ አለች፣ አመሰግናለሁ። ከህመም የተፈወሰች ነፍስ አለች። ከኃጢአት የወጣች ነፍስ አለች፣ ተመስገን እላለሁ። የቀረውን ጊዜ እግዚአብሔር ሆይ በጸሎት እግዚአብሔር አንተ ተቆጣጠር። እህቶቻችን እግዚአብሔር በሚጸልዩበት አንተ እግዚአብሔር አንተ እርዳቸው። እግዚአብሔር ሆይ ስለሚኖረን ጊዜ ተመስገን እላለሁ። አሁን በዚሁ መንፈስ እንቀጥላለን።